ኄር አገልጋይ ማን ነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወደ አንቺ ገብቶሻል አይደል? ወደ አንቺ specifically አንቺን አይቼሽ አንቺም ደግሞ ወደ እኔ አትጸልይም። ይሄ እንዲህ አይነት logic የለም። ግን ምንድን ነው፣ አንድ አካል ስለሆንን እንደ አንድ አካል አንቺ ለእኔ እኔ ለአንቺ ጸልያለሁ። አንድ አካል ስለሆንን እነሱም በአጸደ ገነትም ቢሆኑ እንደዚሁ እንደ as a Christian as እንደ ዳኑ ሰዎች ሊጸልዩልን ይችላሉ። እኔ በዚህ እስማማለሁ። መላእክታንም ደግሞ መናፍስታንም ሁሉ መናፍስታን መዳንን ይወርሱ ዘንድ ፍጥረታት ሁሉ ለማገዝ የሚሰሩ ናቸው። ለምን? ሰራተኞች ናቸው። በእግዚአብሔር kingdom ውስጥ ለእግዚአብሔር አንድ ዓላማ፣ ለሰው ልጅ salvation የሚሰሩ አንድ አንድ ዓላማ ያላቸው ናቸው። እኔ እሱን አልክድም። ግን specifically ያን ማዳን ለመፈጸም specifically ለዛ person፣ ለእኔ አካል ለሆነው person ሄጄ እንደዚህ እንደዚህ አድርግልኝ ብዬ ልመናን አላቀርብም ነው የኛው።
ማስረጃ ልስጥ። መጽሐፍ ቅዱስ ወንድሜ፣ መጽሐፍ ቅዱስ ይዛል።
መጽሐፍ ቅዱስ okay፣ back አድርገው፣ አዎ ይዣለሁ። እዚህ ስልኬ ላይ ነው ያለው።
ችግር የለውም። የሐዋርያት ስራ ምዕራፍ 16 ቁጥር 9 ላይ አንብብልኝ።
ታነበዋለህ? Back ካልኩት ስልኬ ላይ ስለሆነ።
አዎ ነው እንዴ? እሺ፣ ችግር የለውም ወንድም አለ። ያልከውን ነገር ሁሉ በመጽሐፍ ቅዱስ ላሳይህና ትመልስልኛለህ። እሺ፣ ራእይም ለጳውሎስ በሌሊት ታየው። አንድም የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። እሺ፣ ይህ ሰው ቅዱስ ጳውሎስን ሲለምነው ቅዱስ ጳውሎስ አጠገቡ ነበር?
አንብበው፣ ክፍሉን በደንብ አንብበው።
እሺ ወንድሜ፣ አሁን ቶሎ መልስልኝ።
ከላይ እኮ አንብብልኝ። ከላይ አንብበው።
አንተ ክፍሉን ካነበብኩ አንተ ታብራራልኛለህ። የእኔ ጥያቄ አሁን ይህ ሰው ቅዱስ ጳውሎስን ሲለምነው ቅዱስ ጳውሎስ አጠገቡ ነበር ወይ?
ይኸውልህ፣ Bible ስለሌለኝ ለመንኩ አይደል እንድታወጣው፣ እሺ አልክ፣ አወጣህ አይደል? ከፍ ብለህ አንብበው ሙሉውን አልኩ።
እሺ፣ ከቁጥር 1 ጀምሮ አንብብል፣ ችግር የለውም። ወደ ደርቤንና ወደ ልስጥራም ደረሰ። እነሆም በዚያ አንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበር። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያ ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና በከተሞች ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥር ዕለት ዕለትም ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። በምስያም አጠገብ አልፎ ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። ጥያቄ፣ ይህ ሰው ቅዱስ ጳውሎስን ሲለምን ቅዱስ ጳውሎስ አጠገቡ ነበር ወይ?
Okay፣ ይሄኛውን ክፍል ልንገርህ፣ ላስረዳ።
ነበር። ጥያቄን መልስልኝ መጀመሪያ ወንድሜ። ቅዱስ
አልነበረም። ራእይ እያየ ነው። እንዴት
እኔ ስለ ቆይ ገና ነኝ እሱ ጋር። አንዴ አንዴ ወንድሜ፣ ቅዱስ ጳውሎስ አጠገቡ ነበር ወይስ አልነበረም?
አልነበረም አልኩ።
አልነበረም። ይህ ሰው ቅዱስ ጳውሎስን እርዳን ብሎ ለምን ለመነ?
Okay፣ እሱን ልንገርህ።
እሺ።
እሱን ልንገርህ። አጠገቡ አይደለም፣ በራእይ ነው ያየው። ምንም ይሄ ጥያቄ የለውም። እሱ በዛ መንፈስ ውስጥ ነው ያለው። በራእይ ነው ያየው። ይሄ
አንዴ ቆይ አንዴ ወንድሜ፣ ቅድም ምን ስትላት ነበረ ኑሐሚንን? አንድ ሰው አጠገቡ እስካለ ድረስ ነው እንጂ ነገሮችን የሚያውቀው የሚሰማው፣ አጠገቡ የሌለ ሰው አይሰማም፣ አጠገቡ የሌለ ሰው አያም ስትል ነበር አይደል?
አዎ።
እሺ፣ ቅዱስ ጳውሎስ የትም መሄድ ሳያስፈልገው፣ ሰውየው ያለበት መቄዶንያ መሄድ ሳያስፈልገው፣ ሰውየው እየለመነው እንደሆነ፣ የቅዱስ ጳውሎስን ስም እየጠራ እየለመነ እንደሆነ ለቅዱስ ጳውሎስ ማን ገለጠለት?
በራእይ ተገለጠለት።
ማን ገለጠለት?
እግዚአብሔር ነው።
ስለዚህ የትም ቦታ መሄድ ሳያስፈልጋቸው ቅዱሳን ሰዎች የሚናገሩትን ነገር እግዚአብሔር ሊገልጥላቸው ሊያሰማቸው ይችላል አይደል?
አዎ፣ አሁንም አለ። አሁንም እንደዚህ የሚገለጥለት አለ። እኔ መቼ እንደዛ አልኩ?
እኔ ስለ እሱ አይደለም የጠየኩ። ቅድም ምን ስትላት ነበር? እኔና አንቺ ለምሳሌ ቲክቶክ ነው ያገናኘ ስትላት ነበር አይደል? አዎ፣ እሱ አይሄድም። ምክንያቱም እዚህ ጋር ምንም ቴክኖሎጂ በሌለበት፣ ምንም ነገር በሌለበት ጳውሎስን ይለምነው እንደነበረ መንፈስ ቅዱስ ለጳውሎስ ገለጠለት አይደል?
አዎ።
እሺ፣ ሰውየው ቅዱስ ጳውሎስን ይለምን ነበር ነው የሚለው አይደል?
አዎ።
እሺ፣ መለመኑ ስህተት ነው ቅዱስ ጳውሎስን?
እኮ እሱን እኮ ነው ማብራራልህ እኮ። ቅዱስ ጳውሎስ በራእይ ምንድን ነው ያየው? እሱ ሰውዬ መንፈሱ ተረብሾ የእሱን እርዳታ እንደፈለገ ነው ያየው።
መንፈሱ ተረብሾ ነበር የሚል አሳየኝ።
በዛኛው እኮ መንፈሱ ተረብሾ ማለት እርዳታ ፈልጎ ተጨንቆ እርዳታ እንደሚያስፈልገው የጳውሎስን እርዳታ
መንፈሱ ተጨንቆ መንፈሱ ተሸብሮ።
የመጽሐፍ ቅዱስ ማብራሪያ ይዘሃል?
መንፈሱ ተሸብሮ ተጨንቆ ነበር የሚል ማስረጃ ስጠኝ።
እኮ አሁን ማስረዳህን የኦርቶዶክስም መጽሐፍ ቅዱስ
ወንድሜ ማስረጃ ስጠኝ።
እኮ እሱን እኮ ነው የምልህ።
እኮ ስጠኛ፣ ንገረኝ።
እኮ ስማኛ፣ የማብራሪያ የ NIV ውን ካለ የ NIV ው
ጥቅስ አንተ ገልጠ ገልጠ አሳየኝ።
ይሄን እኮ ነው የምልህ። ይሄኛው የአሁኑን ጥቅስ እኮ ነው የምልህ።
የቱ?
የአሁኑን ጥቅስ ማብራሪያ እየነገርኩ ነው። ከሰማህ አይ የአንተ ማብራሪያ ከኪስ ነው ካልከኝ ደግሞ እኮ ሂድና ይሄንን ማብራሪያ የኦርቶዶክስ ማብራሪያ አለ፣ የመጽሐፍ ቅዱስ ማብራሪያ አለ።
ማነው ያብራ? አሳየኝ።
የ NIV ማብራሪያ እሰጥሃለሁ። እሺ፣ back ሳደርገው pause ልሆን እችላለሁ። አውጥቼ
እኔ ከፍትልሃለሁ፣ ችግር የለውም። ይኸው እዚህ አለ። እዮባዬ እንኳን በሰላም መጣ።
የዕብራውያን ቁጥር ስንት ነበረ? ረስቼው ነው።
ኧረ ተው ተው እንጂ።
ምን ችግር እንዴ? ምን ክፍሉን በየቁጥሩ አላውቀውም። ይሄ ማለት ምን ማለት ነው? እሱን ቁጥር
ሐዋርያት ስራ ላይ እኮ ነው ያለሁት። ሐዋርያት ስራ እኮ ነው ያለሁት።
እኮ ሐዋርያት ስራ ምዕራፍ ስንት አልኩ እኮ።
ዕብራውያን ስላልከኝ ነው 16። ዕብራውያን ላይ አይደለንም ያለ ነው።
No, sorry, it's mistake። ይሄ በእንደዚህ አይነት ስህተት ለመማማር ከገባ እንደዚህ
ዕብራውያን ላይ አይደለንም ያለ ነው እያልኩ ነው ወንድሜ። ዕብራውያን ልትፈልግ ከሆነ ትስተክል አይደለህም
No, እኮ ንገረኝ እያልኩ ነው።
እየነገርኩ ነው። ሐዋርያት ስራ አልኩሽ።
የሐዋርያት ስራ ቁጥር ስንት ነበር ያልከኝ?
ምዕራፍ 16 ቁጥር 9 እና የምታነበውን አሳየኝ፣ እኛም እንድናነበው። ኢዮባ እስከዛ ሰላም ብለን።
ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ያሬዶ፣ ኑሐሚን እና ወንድማችን ሰላም ናችሁ ወይ?
እግዚአብሔር ይመስገን። ኢዮባዬ አንተ ጠፋ። ኢዮባዬ ሄድክ።
ኧረ አለሁ። ለኑሐሚን ጨመቃ ሲጀምሩ እኮ ኑሐሚን ጨመቃ ሲጀምር እኔ እረፍት ልውጣ ብዬ ነው።
እንዳጨምቀን።
Hebrew ምዕራፍ 12 አይደለ?
ወንድም የምታይበትን ንገረኝ፣ ልርዳ፣ ላግዝ፣ ልክፈትልህ። ምን ላይ
NIV።
የሐዋርያት ስራ በ Hebrew። ኧረ አንተ ይመችህ።
Hebrew እኮ ዕብራውያን ነው። ዕብራውያን እኮ
የሐዋርያት ስራ፣ sorry።
እሺ።
ምዕራፍ 12 አይደል?
ተመለስና ይኸውልህ ወንድሜ፣ ቆይ መጀመሪያ ተረጋጋ፣ focus አድርግ። ያሉት የሐዋርያት ስራ ምዕራፍ 16 ነው። አንድ ሁለተኛ ደግሞ የምታወጣውን ነገር ላውጣልህ፣ እኔ ላግዝህ።
ኑሐሚን ቤትሽ ግን ቀዝቃዛ ውሃ አታቀርቢ እንግዳ ሲመጣ ለመረጋጋት
በማን ስም ላቅርብ?
በማን ስም?
በራሱ ስም።
ይኸውልህ አየህ፣
በራሱ ስም።
ማቴዎስ ወንጌል ምዕራፍ 10 አለች እዮባ።
አዎ።
በማን ስም ላቅርብ አለች።
እና አሁን ምን ሊያመጣ ነው የሄደው? ቢያንስ የሚያመጣውን ቢነግረን ጥሩ ነበር እኮ።
እኔም አወጣለት ነበረ።
ሲመጣ እንዳልደነግጥ ለራሴ ብዬ ነው ያሬደው ማስረጃው ሲመጣ። አይ የኦርቶዶክስንም ማብራሪያ ተመልከቱ ሲል ነበርና የኦርቶዶክስ ማብራሪያ ምንድን ነው? እሱንም ቢነግረን ጥሩ ነው።
እስቲ እንግዲህ አምጣውና እኮ መረጃውን ተጨንቆና ተሸብሮ ነበር ያለበትን። እዮባዬ ከመጣማ እዮባ ታላቅ ወንድም አለ እንግዲህ ከኔ ጋር ረጅም ሰዓት አሳልፋለች ኑሐሚን እና እዮባዬ አሁን ልጁ ትንሽ ሲያወዛግብ ጊዜ ነው የገባሁት እንጂ to be honest የሚመችም ሁኔታ ላይ አይደለሁም። እና እዮባዬ ወንድም አለም ካለ ወንድም መከታ ወንድም ጋሼ ታላቅ ወንድማችን
ኧረ ተው ያሬድ።
ኢዮባ ኧረ ምንም አልተውም። እኔ ኢዮባ ኑሐሚን፣ ኢዮባ ማለት በቃ የሰው ልክ ነው ታውቂያለሽ።
እንደ አጋጣሚ እንዲሁ ስሰማ ገባው እንጂ ድካም ላይ ነኝና እንቅልፍ እንቅልፍ እያለኝ ነበር። አንድ ነገር ልበልና እንግዲህ እስኪ የሚመጣም አልመሰለኝ። እንግዲህ ነገረ ቤተክርስቲያን ነው መሰረቱ። አሁን ስለሚነሳው ሀሳብ ለማውራት ነገረ ቤተክርስቲያንን ማወቅ ይፈልጋል። ምን ማለት ነው? የክርስቲያኖች ህብረት ማለት ነው። ይህ ህብረት ደግሞ የጌታን ስጋና ደም የሚቀበሉ የሚበሉ በክርስቶስ አንድ የሆኑ የቅዱሳኑ ህብረት ነው፣ ወይም የተለዩ ምዕመናን ህብረት ነው ቤተክርስቲያን። በዚህ ህብረት ውስጥ መንፈስ ቅዱስ አለ። ስለዚህ ስናወራ ስለምን እያወራን ነው ማለት ነው? ስለ መንፈስ ቅዱስ አሰራር እያወራን እንጂ ስለ ስጋ አሰራር እያወራን አይደለም። ስለ ስጋ አሰራር ከሆነ ስጋ ስጋ ነው። ስለዚህ በስጋ የተወሰኑ ነገሮችን ልናወራ እንችላለን። መንፈሳዊነትን ስናወራ ግን መንፈሳዊነት ወይም መንፈሳዊ ነገርን ማውራት ልክ እንደ ስጋ የሆነ አይደለም። ስለዚህ አእምሯችንም በዛ መልኩ ረቀቅ ሊል ያስፈልጋል ማለት ነው። ሰፋ አድርጎ መመልከት ይፈልጋል። ያ ካልሆነ ግን መንፈሳዊ ነገር ካሳጣ ነው ክርስትናን ምን ልንለው ነው? ለምሳሌ ጴጥሮስ እነኛ ባልና ሚስቶች ሐናንያና ሲጳራ ሲያታልሉት አውቋል አይደል? መንፈስ ቅዱስን አታልላችኋል። እንዴት አወቀ? በስጋ አይን ካየ ነው እነሱ ሌላ ቦታ እሱ ሌላ ቦታ ነው ያሉት። እንዴት ሊያውቅ ይችላል? ስለዚህ ስጋዊ እይታ መፍትሄ አይደለም መንፈስ መጽሐፍ ቅዱስን ለመረዳት። ስለዚህ እግዚአብሔር አለ፣ መንፈስ ቅዱስ ገላጭ የሆነ የሚረዳ ወደ እውነት ሁሉ የሚመራ መንፈስ ቅዱስ ስላለ በመንፈስ ቅዱስ አወቁ። Plus መጽሐፍ ቅዱስ ማየት መስማት የሚለውን ራሱ ከቤተ ክርስቲያን አንጻር ከእምነት አንጻር እንዴት ያብራራዋል? ለምሳሌ ያዕቆብ ላይ እግዚአብሔር ለኢዮብ እንደፈጸመለት ሰምታችኋል፣ አይታችኋል ይላል። ትዕግስቱን አይታችሁ ሰምታችኋል፣ እግዚአብሔር እንደፈጸመለት አይታችኋል ይላል። ማየት የሚለውን በጥሬ ቃሉ ካየን በአይነ ስጋ ማየት ብለን ልንተረጉመው ነው። በአይነ ስጋ ማየት ከሆነ በብሉይ ኪዳን አልነበሩ፣ ስለዚህ አላዩም ማለት ነው። መስማት የሚለውንም በድምፅ ሕግ ካየነው በድምፅ ሕግ የሚፈታ ከሆነ አልሰሙም፣ ስለዚህ መጽሐፉ ተሳስቷል እያልን ነው ማለት ነው። ግን መንፈሳዊ መስማት መንፈሳዊ ማየት አለ፣ እሱም በእምነት የሆነ ማለት ነው። ስለዚህ ህብረት አለ። ወንድማችን ተመልሷል። ያሬዶ ቀጥሉ።
ያው እንትን ስልኬን back እያደረግኩት እንትን ስለው busy ይሆንብኛል። Application ኑ NIV ስለሆነ ከስልኬ ስለማየው
ንገረኝና ልክፈትልህ።
እኮ NIV የአሁኑን ክፍል ማብራሪያው አለ እና NIV ው ላይ
ምን ልክፈትልህ? ንገረኝ። የት website ልግባ? King James ይላል። የት?
NIV Bible Commentary የሚል አለ።
NIV Bible Commentary። Okay እሺ፣ NIV Bible Commentary። እሺ፣ Bible Study Commentaries። እሺ፣ የቱ ልክፈትልህ? Bible Gateway የሚል አለ commentary።
የአሁኑን Acts ን ክፈትልኝና Acts አይደል ያልከኝ?
ሐዋርያት ስራ ነው።
Acts ን ክፈትልኝ።
NIV ይኸው። እሺ፣ Acts okay።
ከፈተልህ?
አዎ፣ አንዴ ታገሰኝ ቆይ።
እሺ።
እሺ።
ከፍት ምን ልታሳየን ነው commentary ላይ አንተ ወንድማችን?
አይ ፈልጌው ነው የዛን ቃል እንትን እንዲያዩ ፈልጌ ነው።
ምን ማን ነው comment ያደረገው?
እኮ እናየዋለን። አሁን እየሄድንበት እኮ ነው። እና
ማን አባባሌ ማን ነው ያን ማብራሪያ የሰጠው እኮ ነው ያልኩህ። እሱማ ይታያል። ማብራሪያውን ማን የሰጠው? መልስ እንጂ።
ኢዮብ ዘሚካኤል ተመልሼ ይሄንም እነግርሃለሁ፣ ችግር የለውም። አሁን እዚህ ጋር የክርክር ሳይሆን እያጠናን አይ ያንተ
መጀመሪያ ማን እንደሚያብራራ ሳትነግረኝ ለምን ይነበባል?
አይ ችግር የለውም፣ እኔ እነግርሃለሁ።
ማን ያብራራው ንገረኝና ይነበባል። አፍጥ ነው።
ካልነገርከኝ አይነበብም ወዳጅ። ዝምታ መልስ አይሆንም። ማን ያብራራው? ለሄደሽ አይተና ማን እንዳብራራው ሳይታወቅ እንደው አብራራው። ያ ማለት ምን ማለት ነው? መጽሐፍ ቅዱስን ማይታወቅ ሰው ቢያብራራውም ለእኔ ሀሳብ ከተመቸኝ እጠቀመዋለሁ እያሉ ነው አይደል? ታዲያ የሚታወቁ አባቶች ያብራሩትን የእነሱን ትምህርት መቀበል አይቀልም ነበር?
ተመለስ ወንድሜ። ይሄ
አንተ እስክትመለስ ነው እንትን ያልኩት። እሱ በጣም እንትን እያለኝ ስለሆነ።
ምን አለ? ምንም እኮ አላለ። ማስረጃ ነው የጠየቀ እኮ ወንድሜ። ምንም ያለ ነገር የለም።
አይ እንትን specifically እሱ የተጻፈው በብዙ ሰው ነው። ያን ሁላ አሁን ለማብራራት ነው። አንተ አውጣውና አሳየኝ። ቀላል
የትኛው እኮ የጠየቀ እኮ ዮባ የትኛውን ማን ነው እንደዛ ብሎ ያብራራው? የትኛው አባት ነው ያለ እኮ። ቀላል ጥያቄ እኮ ነው።
100 አባቶች ናቸው የቤተ ክርስቲያን፣ ብዙ ከ100ም በላይ ናቸው
ይሄን የተናገሩት።
አይ ይሄንን ቁጭ ብለው NIV Bible verse ን commentary ውን የተጻፉት scholars ናቸው
እኮ። የትኞቹ scholar ኦች?
Pentecostal scholar ኦች ናቸው።
አሃ፣ እኔ Pentecostal scholar ምን ይሰራልኛል ወንድሜ? የጴንጤኮስታልማ ለራሱ የሚመቸውን ነው የሚያመጣው እኮ።
አይደለም፣ ችግር የለውም፣ ችግር የለውም።
አሃ፣ ቆይ ቆይ። ቆይ።
ለምን ፈራው? ለምን አታንብበውም?
ቆይ አንዴ ወንድሜ፣ የጴንጤማ ካመጣህልኝ ለአንተ የሚመቸው ነው የምታመጣልኝ።
እሺ ቶ በቃ verse ኡን አሁን ወደ point ነው። እሺ በቃ
እኔማ አልተወውም። ይኸውልህ ለሌላ ቀን ምን ታደርግ መሰለህ፣ ስትሰጥ የቀደሙ አባቶች መቼም ቤተክርስቲያኗ ምንድን ነው መጽሐፍ ቅዱስ አባቶች አሉን አይደለ? እነ አትናቴዎስን፣ እነ ዮሐንስ አፈወርቅን፣ እነ አግናጤዎስን ታውቃቸዋለህ?
መዝሙር፣ አዎ አትናቴዎስን አውቀዋለሁ። መዝሙር።
እሺ እነሱ እዚህ ላይ የተጻፉት የተናገሩትን አንብበዋል?
አዎ እነሱም የጻፉት አሉ። የነሱንም ያንተንም የነሱንም ያንተንም ገብቶሃል። የሁሉንም እንደ እግዚአብሔር ቃል ነው የምቀበለው። እንደ እግዚአብሔር ቃል አሁን ይሄን commentary ም እንደ እግዚአብሔር ቃል ነው የምቀበለው።
በል ወደ እንትኑ እንመለስ። በቃ ችግር የለውም። የፕሮቴስታንት ልታሳየን ከሆነማ ምንም point የለውም። የራስን ዓላማ የሚደግፍልን መርጠህ ታመጣለህ። እንደ አንተ ምን ሆነሃል? Discussion ላይ ይሄ እኮ በጣም የሚያስቅ ነው።
አይደለም ይሄ ለምን እሺ ለምን እንትን አትለውም? ይሄ እኔ ችግር የለውም። ስለ አሁን እያወራን ያለ ነው ስለምንድን ነው? አንተ ምንድን ነው ያልከው? በእግዚአብሔር መንፈስ እኔ ገብቶሃል። ልንማማር ነው የገባ ነው። ከአንተም ብዙ የምማረው ነገር አለኝ።
እሺ ቆይ እንደዚህ እናድርገው።
እንደ ሰው ይሄ ሁሉ at the end of the day የእግዚአብሔር እውነት አውቀን ወደ እግዚአብሔር እንድንመለስ ነው ወይ?
ወደ መጽሐፍ ቅዱስ በቃ please፣ ወደ ተረጋጋ እንጂ በቃ ወደ መጽሐፍ ቅዱሱ እንሂድ። መጽሐፍ ቅዱሱ ብቻ ላይ እናውራ focus አድርገን። እሺ።
እኮ እኔ እኮ መጽሐፍ ቅዱሱን ላብራራልህ ስል ከየት አመጣኸው አልከኝ።
እሺ።
ማስረጃ ስጠኝ አልከኝ። አውጣ አልከኝ። አወጣሁልህ።
አረ እያዳመጥክ።
እሺ።
እዮባ ቀጥል። እዮባ አለ?
አለው ያሬዶ ቀጥሉ እናንተ፣ እኔ ልስማ።
ቀጥል ቀጥል። ቆይ እኔ ብዙ ስላወራው እንዲሁም ቀጥል አንተ።
አይ ያሬዶ ቀጥል፣ እኔ ብሰማ ይሻለኛል።
ቀጥል ቀጥል። እኔ ቅድም ረጅም ሰዓት ነው ያወራሁት። እኔም ትንሽ ረፍት ላድርግ።
ይኸውልህ አንዴ እኔ ልናገር ትፈቅዱልኛላችሁ? መዝሙር ከፈቀድክልኝ።
እሺ ተናገር ተናገር። እሺ።
ይኸው እሺ፣ thank you ስለሰጠኸኝ እድሉ። ምን መሰለህ፣ እኔ አንተም at the end of the day ያው አንተም ለእኔ የምታስተምረኝ ለእግዚአብሔር ቅናት ስላለህ ነው። እኔም እንደዛው ብዬ ነው ማስበው። Okay፣ ትምህርቱ ላይ ስንሄድ ትምህርት almost አንድ ነው ሀሳባችን። የተለያየንበት ቦታ ምንድን ነው? ወደ ላይ አንድ ሰውን ሄጄ እኔ እንደዚህ ልለምን አልችልም። ልለምን የምችለው ኢየሱስ ክርስቶስን ነው። እናንተም እንደዛው ነው የምትሉት። ግን በጎን እኔ አሁን እኔ እንደዛ እናንተ አይደላችሁም ብዬ ልከሳችሁ አይደለም። እናንተም እንደዛው ነው። ግን ምን ልል ፈልጌ አዎ በጥቅስ ነው ማወራ፣ ችግር የለውም።
ጥቅስ እያመጣ በጥቅስ አውራኝ።
በጥቅስ ነው ማወራ። እኔ እንድለምነው በስሙ በኢየሱስ ክርስቶስ ስም እንድለምነው አብ አባትን ብዬ የምጮህ የልጅነት ስልጣን ተሰጥቶኛል። እሱን ነው የምጸልየው። ሌሎች ግን መናፍስት እንዳጠቃላይ ስናይ መላእክታን ቢሆኑ መናፍስታን ቢሆኑ አብረውኝ ደግሞ ያሉ ወንድሞች ቢኖሩ ለመዳን የሚሰሩ ሁሉ ከእግዚአብሔር የተላኩ ናቸው። አንተ ለእኔ የተላክ ነህ። Mister X ለ Mister Y የተላከ ነው። Everybody ማለት ነው፣ angels ኦችን ጨምሮ ሁሉም ሰው። ግን specifically ለአንድ ፍጡር ሄጄ አልለምንም።
ለእሱ ግን እለምናለሁ። ገብቶሃል ሀሳቤ? ለአንድ ፍጡር ሄጄ እለምናለሁ። ማንን? እግዚአብሔርን። እሱም ለእኔ ይለምናል። ማንን? እግዚአብሔርን። ለምን? በአንድ አካል በአንድ family ውስጥ ያለን የእግዚአብሔር ሰዎች ስለሆነ።
አንዴ ቆይ እስኪ፣ እያወራ ያለው ተረድተኸዋል? እየገባ ነው የምታወራው?
እኔ point ኣችን የጀመርነው
አለምንም፣ ቆይ አንዴ፣ ለአንድ ፍጡር አለምንም ግን ለምንለታለሁ ትለኛለህ።
አይደለም። Okay፣ ላስተካክልልህ። አይደለም፣ ላስተካክል።
አንዴ ቆይ አንዴ። አንደኛ ተረጋጋ። ተረጋግተህ ሀሳብን ብትናገር ተረጋግተህ ከሆነ የሆነ ነገር ልናገኝ እንችላለን ከአንተ ሀሳብ ውስጥ። እና nervous ሆናል። የምታወራቸው ነገሮች እርስ በርሳቸው ይጋጫሉ ወዘተ። ለማንኛውም ግን ልታሳይ
አይ የቱን የተጋጨብህ ላስተካክል ወንድሜ። እሺ፣ የቱን የተጋጨብህ?
ይኸው ለምሳሌ ለፍጡር አልለምንም ግን ለሱ ለምንለታለሁ አልክ።
Okay፣ እቺን point ልንገር። እኔ ያልኩት ምን መሰለ፣ ድንገት የአማርኛው እጥረት ከሆነ ልንገር። እኔ ያልኩት ለፍጡሩ አሁን ለአንተ ፍጡር ነው አይደል? ለአንተ እለምንልሃለሁ ግን ወደ አንተ አልለምንም ነው። አሁን ወደ እግዚአብሔር point እያደረኩት ያለው ይኸውልህ፣ ወደ እግዚአብሔር እለምናለሁ ለማ ለአንተ ለመጸለይ ማለት ነው። እግዚአብሔር ሆይ እንዲያደርግ ይሁን፣ መንገዱ የቀና ይሁን፣ ከአንተ ጋር attachment ወደ እግዚአብሔር ነው የምለምነው።
መለመን ማለት ምን ማለት ነው? አትለኝም? እኔ
ለአንተ መጸለይ ማለት ነው። እኔ በቀላሉ
ለአንተ ማለት ነው።
እ ለአንተ ጸልይልሃለሁ ማለት ነው።
እኔን
እኔ ለአንተ
እሺ፣ እኔን ጸልይልኝ ብትለኝስ ችግር አለው?
ችግር የለውም።
ታዲያ ምንድን ነው ቅር ያለ አሁን?
ይለ በአካል አግኝቼ፣ Jesus፣ በአካል አግኝቼ ይለ እዮባ ጸልይልኝ ደክሞኛል፣ እንዲህ አይነት ድካም አለብኝ ካልከው that's okay። አሁን እኔ እናንተን እንደዛ እንድንገናኝና እንድንለዋወጥ ያደረገን ስጋ የሚባል አለ፣ spirit አለ፣ ነፍስ አለ። ገብቷል አይደል? ሶስት bound ነን አይደል? እኛ በዛ ውስጥ boundary ሰርቶልን በስጋ ውስጥ የምንንቀሳቀስ ነን። የነፍስ እውቀትም እንደዛው ነች። መንፈስም እንደዛው ነው። ነፍስም መንፈስም ይለ omnipotent የሆነው everywhere የሚሄደው
እየሰማኸኝ እየሰማኸኝ፣ በመንፈስ አንድ ነን።
እ?
በመንፈስ አንድ ነን ወይ?
በመንፈስ አንድ ነን።
ስለዚህ በመንፈስ አንድ ከሆንን አንተ ስትጸልይ የኔ መስማት አለመስማት ሳይሆን matter የሚያደርገው በመንፈስ አንድ ለሆንከው ለሌላው ብልት እየጸለይክ ነው አይደል?
አዎ።
ልክ በአካል ኖረ ለምሳሌ ለአንዱ ሰው ጸልይልኝ ብለህ ብትለው እሱም ደግሞ ጸልይልኝ ብሎ ቢልህ፣ እንዲሁም ደግሞ በመንፈስ አንድ ለሆንከው ጸልይልኝ ብትለው ምንድን ነው ልዩነቱ?
Okay፣ አይሰማኝም። ይሄ ሩቅ ያለው ሰው አይሰማኝም። ቅርብ ያለው ሰው ደግሞ ይሰማኛል። ቅርብ ያለው ሰው በአካል የማገኘው ሰው ጸልይልኝ ብለው ይሰማኛል። Fruitful ነው፣ ሄዶ ይጸልይ። እኔ አሁን ለመዝሙር የሆነ ነገር እያልኩት ነው እዚህ ቁጭ ብዬ ለመዝሙር ለምሳሌ easy way እኮ ነው፣ ይቀላል እኮ ነው ይሄ፣ ብዙም እኮ አይከብድም። እሺ።
Hello ወዳጄ፣ አንደኛ በተከታታይ አታውራ፣ ሁለተኛ ድምፁን ከፍ አድርገው የስልክህን እያዳመጥከኝ ስላልሆነ ማለት ነው። እና አንተ ብቻ ልታወራ ሳይሆን የሀሳብ እየተለዋወጠ ነው፣ እድል እየሰጠሁ ነው፣ እየሰማሁ ነው። ግን እኔን ማሰማኝ ከሆነ ብቸኛ አውሪ ነው የምትሆነው። እንደማይሰማ በምን አወክ?
እሺ፣ አሁን የሆነ ነገር እያልኩኝ ነው፣ proof አድርግልኝ ሰምተኸኝ ከሆነ።
እንደማይሰማ በምን አወክ?
እኮ ይኸው proof አድርግልኝና ንገረኝ። እስካሁን ድረስ እርግጠኛ አይደለሁም። አንተ እርግጠኛ እንደሆን proof አድርግልኝ። Just prove me።
ምኑን?
የሆነ ነገር እየጸለይኩ ነው ወደ አንተ፣ proof አድርግልኝ። ምን እያልኩኝ ነው?
እኔና አንተ እኮ በመንፈስ አንድ አይደለንም። አንተ
ይኸው be logical። ይኸውልህ፣ ይቅርታ እዮባ፣ እንደዛ ስል እየጠየቀኝ ስለሆነ አይደለም።
ክርስቲያን ነህ ብዬ አላምንም።
እዚህ ህፃን የለም እኮ 1000 እንትኑ ሁሉም logical በደንብ የሚያስብ የሚያሰላስል ነው። ይሄ በአካል አንተን አግኝቼ ይቅርታ
Logic ኡን ተወውና ቆይ አንዴ ወዳጄ ስማኝ አንዴ፣ logic ኡን ተወውና logic ኡን በ logic እናየዋለን። ግን ብዙ ጊዜ logic ሲልከሰከስ ስለሆነ ብዙ ጊዜ የሚገጥመኝ logic ኡን እተወውና መጽሐፉ ላይ እናወራ። እኔ አሁን አይሰሙም የሚለውን ማስረጃ ጥቅስ ጥቀስልኝና ከዛ በጥቅሱ ላይ እናወራ። አይሰሙም የሚል ጥቅስ
አንተ ደግሞ ይሰማሉ የሚለውን ስጠኝና እኔ እሰጥሃለሁ።
Okay፣ እኔ የጠየቅኩን መልስልኝና ከዛ እኔ እመልስልሃለሁ።
ይኸውልህ እኔ የምልህ ምን እንደሆነ ታውቃለህ? የኔ ስም አሁን Okay፣ የኔ ስም የኔ ስም አሁን እዚህ ላይ አለ አይደለ?
መልስልኝ። መልስልኝ በቀጥታ።
አሁን ኑሐሚን ጋር
እኔ ስለ አንተ ስም አይደለም የጠየቅኩ።
እባክህ በቀጥታ መልስ ጥቅስ።
እኮ እሱን እኮ ነው የምልህ። ኑሐሚን ጋር አትጸልይ የሚል አለ?
ኑሐሚን አይደለም እኮ ጥቅሱ። ኑሐሚን የሚል ጥቅስ አለ?
አይደለም እኮ፣ እሱን እኮ ነው የምልህ። አሁን
እሱን እኮ ነው የምልህ እኮ አይደለም። ቆይ ቆይ አንዴ ወዳጄ፣ ይኸውልህ፣ እሱን እኮ ነው የምልህ የሚል ጥቅስም የለም። እኔ የጠየቅኩ ጥቅስ ስለሆነ ቀጥሎ የምትናገራቸው ቃላቶች ጥቅስ አይሆኑልኝም ለኔ። አንተ አይሰሙም ስትል መጽሐፍ ቅዱስን መሰረት አድርገህ ከሆነ ጥቀስ። መጽሐፍ ቅዱስን መሰረት አድርገህ ካልሆነ ከመጽሐፍ ቅዱስ ያልመጣ ወሬ እኔ ምንም አይጠቅመኝም ማለት ነው።
እሺ፣ እኔ ደግሞ እሱን ነው የምነግርህ እኮ፣ እሱን እኮ ነው የምነግርህ። እኔ እሱን እኮ ነው የምነግርህ። እኔ አመጣልሃለሁ እኮ፣ ልሰጥህ ነው፣ ልሰጥህ ነው። ይኸውልህ አንተ እያልከኝ ያለኸው
እኔ ምንም አላልኩም። ጥቅስ።
አንተ እኮ እሱን እኮ ነው የምልህ። ይህ አሁን እንደዚህ አይነት እንትን ማለት ነው፣ እንደ ጥቅስ ጥቅስ ስላልክ ማለት ነው። ሌሎቹ አሁን እዚህ ቁጭ የሚሉት በደንብ እየተረዱን ስለሆነ አንተ የምትለው እርግጠኛ ነኝ መዝሙርም ኑሐሚንም ይታዘቡሃል። እንዲህ አይነት ጥያቄ ስጠይቅ ለምን መሰለህ?
ይታዘቡኝ፣ እኔ ይታዘቡኝ። እኔ እነሱ መታዘብ አያሳስበኝም። እኔ አሁን አንተ
አይደለማ እያልኩ እኮ ነው። አንተ ጥቅስ አምጣ አልኩህ እኮ፣ ይጸልዩ ያልከውን
እኔ ጠይቄ፣ ቆይ አንዴ እሺ፣ እኔ ጠይቄ የኔን ከመመለስ ይልቅ ወደ እኔ ጥያቄ የምትወረውር ከሆነ አንተ መልስ የለህም አይደል?
እኔ ለሱ ማለት ነው ይል አትጸልዩ ጸልዩም የሚል Bible ላይ የለም። To be honest ይኸው ነገርኩ። ሁለቱንም ጸልዩም የሚል የለም፣ አትጸልዩ።
እኔ ጠየቅኩ ምንድን ነው? እኔ ጠየቅኩ ግን ምንድን ነው? እኔ ጠየቅኩ ግን ምንድን ነው?
አንተ ያልከኝ፣ አንተ የጠየቅከኝ Bible ላይ ወደ ቅዱሳን አትጸልዩ የሚል አውጣልኝ አልክ። በደንብ እኮ እየሰማሁ ነው።
አላልኩም አላልኩም።
እሺ ምንድን ነው ያልከኝ?
አሁን በጣም ጥሩ። አሁን ምንድን ነው ያልከኝ? መጠየቅ ጥሩ ነው፣ አዋቂ ያደርጋል። ይኸው ሰው ሳይሰሙ ዝም ብሎ ማውራት።
አይ ልስማ፣ እሺ ይኸው ልስማ።
አዳምጣ። አሁንም ተደርበ እያወራ ነው። በኋላ ሌላ ነገር ነው የምታወራው እየሰማ ስላልሆነ። እኔ የጠየቅኩ ምንድን ነው፣ አይሰሙም ብለህ ራስህ በአንደበትህ ስትናገር አይሰሙም የሚል አምጣ ነው ያልኩ። ምንድን ነው የጠየቅኩ? አይሰሙም
አይሰሙም የሚል አምጣ። ያው
አዎ፣ አምጣ አይሰሙም የሚለው ነው።
Okay።
ከዛ እኔ ደግሞ አሁን በኋላ ጸልዩ አትጸልዩ አይልም ያልከውን እመጣበታለሁ። አሁን ግን አይሰሙም የሚለውን ጥቅስ ስጠኝ።
እሺ፣ ዕብራውያን እንትን ላይ፣ ዕብራውያን 2:14 ላይ ምን ይላል? ስለ ሊቀ ካህናት ሲናገር።
ዕብራውያን 2:14።
ዕብራውያን፣ አዎ፣ ክፈተውና ይኸው ዕብራውያን 2:14 መሰለኝ። እስቲ አውጣው።
በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ ነው የሚለው።
አውጣው አንዴ፣ አውጥቼ ልምጣ።
ይኸው ነገርኩህ ጥቅሱ። አላወጣሁትም፣ ግን ከቻልክ አውጣ። እኔ ተኝቼ ስለሆነ ማወራ።
አዎ፣ ስለ ክህነት የሚናገርበት ታውቀዋለህ? ክፍሉን ዕብራውያን ነው።
ስትጠቅስልኝ አውቀዋለሁ። አሁን የጠቀስክልኝ ግን ልጆቹ በስጋና በደም እንደሚካፈሉ እንዲሁ በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ፣ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም እንደሚል ነው የማውቀው።
አዎ፣ እሱ ሙሉን ሲጨርሰው ስለ ክህነት ነው የሚያወራው። ስለ ኢየሱስ ክርስቶስ አውርቶ ከዛን ስለ ክህነቱ ነው የሚያወራው እስከ ታች ድረስ ሙሉ።
አውጣና አንብበዋ።
እሺ ላውጣ። ትንሽ እየጠብቀኝ እንግዲህ ወደ እንትን pause እንዳያደርግብኝ ማለት ነው ሲያደርግብኝ።
እሺ፣ ምንድነው መሰላችሁ፣ ለምሳሌ አንድን ነገር ስንናገር፣ ሲናገሩ በተለይ መጽሐፍ ቅዱስን መሰረት አድርገው የሚናገሩ አስመስለው ይናገራሉ። እና መሰረታቸው መጽሐፍ ቅዱስ ከሆነ የሚናገሩትን ከመጽሐፍ ቅዱስ ማግኘት አለብን አይደል? ከመጽሐፍ ቅዱስ ማናገኝ ከሆነ የሰውየው የግል ሐሳብ ነው ማለት ነው። ምን ሞግተው ምኑን ነው ማለት ነው? የግል ሐሳቡን ነው። እና እነሱ ግን ምን አድርገው ይነግሩናል? መጽሐፍ ቅዱስን የምንሞግት አድርገው ይነግሩናል። የሙግቱ አካሄድ በራሱ ምንድነው? ከራሱ ሐሳብ ያመነጭና የመጽሐፍ ሐሳብ አስመስሎ ይናገራል። ከዛስ የመጽሐፉን ሐሳብ የምንሞግት እንዲመስል ያደርጋል። አሁን እየሞገትን ያለነው ግን የመጽሐፍ ቅዱስን ሐሳብ ሳይሆን የእሱን ሐሳብ ነው። ከዛን የእሱን ሐሳብ ምን ያስመስለዋል? የመጽሐፍ ቅዱስ ሐሳብ ያስመስለዋል። ለዛ ነው ከመጽሐፍ ቅዱስ ማምጣት ያለበት ለሚናገራቸው ነገሮች ማለት ነው። ምክንያቱም ይሄ ምንድነው? ሙግት ነው። ሊማማር የመጣ የለም። እዚህ ጋር አንዳንድ ጊዜ አጉል የዋህ መሆን ማያስፈልግባቸው ቦታዎች አሉ። ሊሞግት የመጣን ሰው እኔ የዋህ ሆኜ እንደው የኔ ወንድም እያልኩኝ ልል ማያስፈልገኝ ሁኔታ ይኖራል። ጠያቂ ሆኖ ምላሽ የፈለገ ሰው ደግሞ ሲመጣ ልመልስ የሚገባኝን በጣም በቀናነት እመልሳለሁ። ሞጋች ነኝ ካለ ግን እሱም መያዝ ያለበት ቦታ ላይ ይያዛል። ምክንያቱም እሱ የመጣው ለምንድን ነው? ሊይዝ የሆነች ቦታ ላይ እንደው ክፍተት አገኘው ብሎ እዛች ጋር stuck ሊያደርግ እንደዛ አይነት ነገሮች ሊያደርግ እና አካሄዷ ከዛ አንጻር ስለሆነ ነው። ተወዳጆች እታች ያላችሁ እንደምትረዱ ተስፋ አድርጋለሁ። ኑሐሚን ሀሳብ አለሽ? አስተያየትሽ የሆነ ነገር ጣል ላድርግ አይነት ነገር ነው።
Hello።
ጣል አድርጊ እስኪ።
ተመልሻለሁ። ዕብራውያን ዕብራውያን ምዕራፍ 5ን አውጣልኝ።
Hello፣ እሺ ተመልሰሃል።
እኔ back ማድረግ ስለማልችል ወይ ኑሐሚን ታውጣና ሙሉን ታንብብልን።
እሺ አሁን አምስት ሆነ። ቅድም ሁለት ነበር።
አይ ተሳስቼ ነው፣ ችግር የለውም። ቃል እኔ አሁንም ልንገርህ ቁጥሩን እያንዳንዱን አላውቅም።
ኧረ ችግር የለውም፣ አትንገረኝ።
Bible ን ግን አውቀዋለሁ። Bible ኡን አውቀዋለሁ። ቁጥሩን ግን እያንዳንዱን አላውቅም። ደካማ ነኝ።
አይ ማንም ጥቅስ
አንተ ደግሞ ከእኔ የተሻልክ ልትሆን ትችላለህ። ሙሉን ልታውቀው ትችላለህ።
አይደለሁም። ጥቅስ እያንዳንዱ ጥቅስ አናውቅም።
አምስት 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 ኑሐሚን።
ዋናው ሀሳቡን እናገኘው።
አምስት ስንት?
ከቁጥር 1 ጀምሮ።
እሺ። I hope ይታያል። ሊቀ ካህናት ሁሉ ኃጢአትን መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። እስከ ስንት ላንብብልህ? ወረደ መሰለኝ ካሜራው ራሱ።
ያልወረደም pause ሆኖ ነው። ትንሽ ራቅ አድርጊው፣ blurred ነገር ሆኖ።
Blurred ነው። እንደዚህ ይሻላል።
አዎ አሁን ቆንጆ ነው።
እሺ።
በእርግጠኝነት ያመጣውን ጥቅስ ለምን እንደጠቀሰው አልገባውም። እስከዛን ጥቅሱን እናንብበው አይደል? የእግዚአብሔርን ቃል። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። በብሉይ ኪዳን መስዋዕትን ሊያቀርብ ይሾሙ ነበር አይደለ? ስለዚህ እሱን እየነገረ ነው። ከዛን እርሱም ራሱም ደግሞ ድካምን ስለሚለብስ፣ ይቅርታ፣ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። ምን ስለሚለብስ? ድካምን ስለሚለብስ። ስለዚህ ለሚስቱት ይራራላቸዋል፣ እሱም ሰው ሆኗልና ማለት ነው። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋልና ለራሳቸውም ለሕዝቡ መስዋዕት ያቀርባሉ። ዕብራውያን 7:27 ላይ መስዋዕትን ስለ ራሳቸውና ስለ ሕዝቡ እንደሚያቀርቡ ተጽፏል። የኦሪቱ ካህናት ማለት ነው። ከዛ ይቀጥላል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩ ለራሱ ሊወስድ የሚወስድ የለምና። ስለዚህ የተሾመ ነው እንጂ ማንም ከራሱ ተነስቶ እኔ ሌዋዊ ነኝ ወይም እኔ እንደነሱ ካህናት ነኝ እያለ ሊመጣ አይችልም እያለ ነው። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው፣ ተሹሟል እያለ ነው። እንደዚሁም በሌላ ስፍራ ደግሞ እንዲህ ይላል፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው እያለ ስለ ጌታ ስለ ኢየሱስ ክርስቶስ ይናገራል። ስለ ቅዱሳን አይደለም እያወራ ያለው። እባክህ ወዳጄ ተመለስ።
እያዳመጥኩ ነው። Back አድርጌ እኔም እያነበብኩት ነበር በስነስርዓት እንዲነበብ ማለት ነው። እና ሙሉን ከጨረስከው ምን ይላል እዛው ላይ ከፈለክ አንብበው፣ ካላመንከኝ ሌሎቹ ለዘላለም የክህነትን ስራ እንዳይሰሩ ሞት ከልክሏቸዋል ይላል። Point ኤ ይሄ ነው ለእኔ።
አይልም።
አይልም። እዚህ ጋር የቱ ጋር ነው እዚህ ክፍል ላይ የሚለው?
Okay ላውጣልህ።
ቁጥሩን ንገርና እዚሁ ላሳይክ።
እዚህ ክፍል ላይ አይልም። እሺ፣ ዕብራውያን 7:25 አውጭለት፣ ከ23 ጀምሮ የሚለው እዛ ስለሆነ እናሳጥረው እና ተመለስ ወዳጄ።
ወደ ታች አንብበው ሙሉ ምዕራፉን፣ እሱን ጨርሳ ወደ ታች 6 እና 7 እስከ 8 ድረስ ይበዛል ያልኩት ለዛ ነው። ስታነበው ለምን መሰለህ? ይኸውልህ ለምን መሰለህ እንደዛ ያልኩ? ለምን መሰለህ እንደዛ
ቆይ ቆይ ቆይ፣ ለምንም አልመሰለኝም። ዝም በል ቆይ አንዴ።
ይኸውልህ ቦታውን ብቻ አይደለም ሀሳቡንም እኮ ነው፣ ሀሳቡንም እኮ ነው። የክህነት ሀሳቡን በደንብ እንድታየው ነበረ። የክህነት ስለ ክህነት ነው እኔ ያልኩት point። ይኸውልህ specifically
ቦታውን ቆይ አንዴ። እሺ፣ ጥቅሱን ስለሰጠናት እሷ ልታነብልን ነው። አንተ አሁን ዝም በል።
እሺ።
7 ስንት?
ዕብራውያን 7:23 ጀምሮ።
Okay።
እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና። እሺ ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናልና። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለትን መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። እሺ ወንድማችን።
እሺ ይኸውልህ እኔ thank you specific area ውን ስላወጣው አመሰግናለሁ። ቦታው ሙሉ ስለ ሊቀ ካህንነት ነው። አንተ ደግሞ ቅድም ስትናገር ነበረ፣ back አድርጌ እያነበብኩኝ ከምዕራፍ 2 ጀምሮ እየሰማው ነበረ። ስለ ሊቀ ካህንነት ነው። ሌዊያን እሱ ደግሞ ሹመቱ ከነገዶቹ ለሌዊ የተሰጠ ስለሆነ እንደዛ ነው። እነሱ ምንድን ነው የሚያደርጉት? የክህነትን ስራ ይሰራሉ። ግን ያን ዘላለማዊነትን እንዳያደርጉ ሞት ከልክሏቸዋል አለ። እሱን ግን ሞት ስላልከለከለው ለዘላለም ክህነቱ ጸንቶ ይኖራል ካለ እስቲ የዚህን ልዩነት በትንሹ ንገረኝ፣ ለእኔ ወንድምህ ማለት ነው።
ምንድን ነው እያወራ ያለው ወንድሜ? ስለምንድን ነበር ቅድም ቀድሞ እያወራን የነበረው?
የዚችን ክፍል አይ እኮ ልመጣልህ ነው። የዚችን ክፍል
ለምን አትምጣልኝ?
ተው፣ ይሄን ክፍል ስለምታውቀው እኮ ነው። ታውቀዋለህ ብዬ እኮ ነው።
ይኸውልህ፣ ቆይ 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 አንዴ።
እዮባ ታውቀዋለህ፣ ይሄን ክፍል ታውቀዋለህ ብዬ እኮ
አንዴ አንዴ፣ ርዕስ ጠብቆ ማውራት የሚባል ነገር አለ። ሁለተኛ ነገር በርዕሱ ላይ ካልተዘጋጀ የምታነሳው ሀሳብ ካለቀ ቆይ ተደርበህ አታውራ።
ርዕሱ
ተደርበህ አታውራኝ። አንዴ አንዴ ተደርበህ አታውራኝ፣ ሀሳቤን ስማ።
እሺ።
እና የምታወራው ነገር ከሌለ ማቆም እንችላለን። ያልተነሳ ርዕስ፣ ያልተጠቀሰ ጥቅስ፣ የማይገናኝ ሀሳብ እየጠቀሱ ጊዜ መብላት እንደ ተወያይም እንደ አዋቂም አያደርግም። ፈጽሞ ስለ ሊቀ ክህነት አላወራንም። ስለ ሌዋውያን ሊቀ ክህነት አላወራንም። ስለ ክርስቶስ ሊቀ ክህነት አላወራንም። እያወራን ያለነው ስለ ቅዱሳን ማወቅ አለማወቅ፣ መስማት አለመስማት፣ መጸለይ አለመጸለይ ብቻ ነው እያወራን ያለነው።
አይደለም። እሺ
እሺ፣ ቀጥል ቀጥል ቀጥል፣ እየሰማሁ ነው።
እሺ ትንሽዬ ጊዜ ስጠኝ። ትንሽዬ ትንሽዬ በመሀል እንዳትገባብኝ። ይኸውልህ ይሄን point ያነሳሁት ለምንድን ነው? Point ኡን ስቼው አይደለም። Point ኣችን ምንድን ነው? አንዱ ለአንዱ ሲጸልይ አንዱ አንዱ እንደማይሰማው አንተ የምትለው point ማብራሪያውን ስጠኝ አልከኝ። እኔ ያልኩት point ምንድን ነው? አንዱ ለአንዱ ሰው ሲጸልይ አንዱ አንዱን ሊሰማው ስለማይችል ወደሚሰማው ፈጣሪ ነው የሚጸልየው። ግን ለአንዱ መጸለይ ይችላል፣ አንዱም ለአንዱ መጸለይ ይችላል። ግን ሲጸልይ ወደ እግዚአብሔር ነው የሚጸልየው አሉ። ለዚህ ማብራሪያ ስጠኝ ከጥቅስ አልከኝ። ይሄኛውን ክፍል የሰጠሁ ለምንድን ነው? ሞት የከለከላቸው everywhere ሄደው assist ማድረግ ስለማይችሉ ከሞትም በኋላ ሞትም እንደሚገድባቸው boundary ስላላቸው፣ እንደውም ሌዊያን በአካል እየሄዱ ነው በግን እያረዱ እያገኟቸው ኃጢአታቸውን እየተናዘዙ። ክፍሉን ሙሉን እንድናነበው የፈለግኩት ከዛ አንጻር ነው፣ ጊዜ እንዳይወስድብኝ ፈርቼ እንጂ ማለት ነው። ታውቀዋለህ፣ አንተ ደግሞ አውቀዋለሁ። ቅድም ስታብራራ ነበር። አታውቀውም እያልኩ አይደለም፣ humiliate ለማድረግ አይደለም። ግን ምንድን ነው ያ ክፍል
ስለ ሌዋውያኑ ምንድን ነው የተነገረን እሱ ክፍል ላይ?
እኮ እሱን እኮ ስለ ክህነት ነው የሚያወራው። የክህነትን ስራ
እያወራን ያለ ነው ስለ ክህነት ነው።
አይደለም። እሱን እኮ ነው የምልህ። እሱ point ምንድን ነው መሰለ?
እሱን ቆይ እስኪ በእናትህ አንዴ ቆይ፣ በቃ አንዴ ከትልቅ ይቅርታ ጋር እኔ አሁን እየገባችሁ ካለ፣ ኑሐሚ እየገባሽ ከሆነ ወይም እዚህ ታች ያላችሁም እየገባችሁ ካለ እንደው ብትቀጥሉ ደስ ይለኛል። ማርያምን ምንም ግራ ነው የገባኝ እኔ።
እሺ ካልገባ
ቆይ አንዴ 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 ቆይ ላውራ፣ አንዴ ላውራ አንዴ። እሱ ነው እኔ ነኝ የታመምኩት እያልኩ ነው አሁን። ማርያምን የምናወራው ሌላ ነው፣ እሱ የሚጠቅሰው ሌላ ነው። ስለ ሌዋውያን ሊቀ ክህነትና ስለ ሞት ገደባቸው አልገደባቸው አላወራንም። የመጀመሪያ ነገር ክፍሉ የሚናገረው እንዳትገባ፣ ክፍሉ የሚናገረው ዕብራውያን እንዳጠቃላይ ንጽጽር ነው የሚያቀርበው። እያነጻጸረ የክርስቶስን የላቀ መሆኑን፣ የተሻለ መሆኑን፣ ለእነርሱ መድኃኒት መሆኑን ያሳያል። ስለ ልጅነት ያነሳና ከመላእክት ማን ልጅ ተባለ እያለ ያነጻጽራል። የክርስቶስ ልጅነት ደግሞ የተሻለ እንደሆነ፣ የላቀ እንደሆነ ስለ ሙሴ እያነሳ ሙሴ ሎሌ ነው ነው የሚለው ከክርስቶስ አንጻር ማለት ነው። መላእክት ልጆች ተብለዋል። ከክርስቶስ አንጻርስ አንተ ልጄ ነህ ማን ዛሬ ወለድኩ መች ተባሉ እያለ ደግሞ ያነጻጽራል። ልክ እንደዚሁ የኦሪትን ካህናት ሌዋውያኑን ያነሳና እነርሱ እንዳይኖሩ ሞት ከለከላቸው። ስለዚህ ካህናት የሆኑ ብዙዎች ናቸው አለ። አያችሁ፣ እነርሱ ሞት ስለሚከለክላቸው በየጊዜው ይተካኩና ብዙ ካህናት ነበራቸው። እርሱ ግን እንዳይሞት ዘላለማዊ ነው። ስለዚህ መተካት አያስፈልገውም ብሎ አነጻጸርና እነሱን ምን ይዛቸዋል አለ? ሞት አለቀ። የክፍሉ ሀሳብ ይሄ ነው።
Thank you። አዎ ገብቶኛል።
ከዚህ የተለየ ሀሳብ አለው?
እኔም አሁን አንተ ካልከው ጋር 100% እስማማለሁ። አሁን ያልከው ነው።
ከዚህ የተለየ ሀሳብ አለው?
እኮ እሱን ነው የምልህ። ስማኛ፣ እኔን ደግሞ እሺ፣ ሰማሁህ አይደል? ልክ ነህ። አሁን ያልከው እንዳለ point ልክ ነው። ለንጽጽር ግን የተጠቀመውን እያንዳንዱን specific ካየ limitation ነው። ምን አይነት limitation? ሞት የሚባል ነገር እንደከለከላቸው ነው። አይ እንደዚህ ሰው
እነማንን?
ከኢየሱስ ክርስቶስ ጋር ያነጻጸራቸውን ሌዋውያንን ማለት ነው።
በቃ እኔ ስለ ሌዋውያን አላወራውም።
እኮ አሁን ደግሞ ስላለ ነው። ስለዚህም ደግሞ ማለት ነው እኔ እሱን ምሳሌ ተጠቅሜ ምሳሌውን እሺ፣ እሱ ካልተዋጠልህ እሺ፣ እኔ እሱ ካልተዋጠልህ ተው፣ ግን በደንብ ለንጽጽር የሚሆን ቦታ ነው።
አላወራውም ስለ ሌዋውያን።
አይሆነኝም ካልክ okay, let it be go፣ ችግር የለውም።
ለሌዋውያን አላወራውም ነው ያልኩ። ማነጻጸር የምትችለው ሌላ ሀሳብ ካለ አንጣ። እዛ ክፍል ላይ ሌዋውያኑ ሞት ከለከላቸው፣ ስለዚህ ካህናት የሆኑ ብዙዎች ናቸው ነው የሚለው። እኔ ደግሞ ካህናቱ ሌዋውያኑ ካህናት ያማልዳሉ አያማልዱም፣ ይሰማሉ አይሰሙም አይደለም አሁን እያወራን ያለ ነው። ስለዚህ የሚገናኝ ሀሳብ አላወራህም። የተሻለ ሀሳብ ካለ አንጣ፣ ከሌለ ይበቃል ማለት ነው።
እሺ፣ እኔ ምን ልል ፈልጌ ነው መሰለ፣ ሰው limited ነው። አሁን እያወራን ባለነው ሀሳብ ማለት ነው። አሁን እያወራን አንዱ ለአንዱ ጸልዮ ከሞት በኋላ እንትንም ብሎ ሄደን እንዳንጸልየው እንዳንለምነው ሄደን ኃጢአታችንን ለእሱ ተናዘን እሱም ፈጣሪ እንዳይጸልይልን በብዙ ነገር limited ነው ሰው። በስጋ ውስጥ limited ነው አልኩ። እንደገና ሞት ራሱ ከ after እንትንም ደግሞ limited ነው አልኩ። ከ limitation አንጻር፣ ከ omnipotent ከ nature ኡ አንጻር ደግሞ omnipotent አንድ እግዚአብሔር የእግዚአብሔር ባህሪ ብቻ ነው ሁሉ ቦታ የሚገኝ። ግን ደግሞ ሰው specifically ተገልጦለት መንፈስ ቅዱስ ገልጦለት በራእይ አይቶ ተመልክቶ ስለ አንድ ሰው ሊጸልይ ይችላል አይችልም? ይችላል። ማን? መንፈስ ቅዱስ እሱ ጋር መጥቶ ስለገለጠለት ነው። መንፈስ ቅዱስ እሱ ጋር ባይሄድና ባይገልጥለት ኖር አይ specific ነው። እሱ ደግሞ ግን እንደ ዶግ
መንፈስ ቅዱስ ይገልጥላችኋል። የእኛም እምነት በቃ ወዳጄ ጨረስን። እኛ የምናምነው መንፈስ ቅዱስ አንዴ አንዴ እሺ፣ አንዴ አንዴ እየሰማሁም አልነበረ?
ቆያ እኔ እኮ እሱን እኮ አልካድኩም።
አንዴ ይኸውልህ ላሳጠረልህና እንዲህ የሚገባህና የምትረዳ ከሆነ አጭሩ እምነታችን ይሄ ነው።
እሺ።
አይ እንደው እዛ ላይ መቆየት ፈልጋለሁ ካልክ ከሌላ ሰው ጋር ትቆያለህ። እኛ ሰዎች በሁሉ ቦታ ይገኛሉ አንልም። በሁሉ ቦታ መገኘት የእግዚአብሔር ነው። ምድር ደግሞ ሁሉ ቦታ አይደለችው። ከቦታዎች አንዷ ናት።
እሺ አንድ ነገር መልስልኝ ኢዮባ፣ ወደ አንተ ሀሳብ
ኧረ ቆይ አንዴ እያወራሁ ነው።
እያወራው ነው። አንዴ እንዴ ሀሳቤን ሳትሰማ አንዴ መልስልኝ ብለህ ትቀጥላለህ እንዴ?
እሺ።
ተው እንጂ።
Sorry፣ እሺ፣ አውራና እጠይቅሃለሁ።
ተወዳጁ ክቡርነቱ አንዴ።
እሺ።
ስለዚህ እኛ እያልን ያለነው በራሳቸው እንደ ሁሉ ቦታ የሚገኙ ሆነው ምናምን አይደለም። በቃ በቤተ ክርስቲያን ውስጥ መንፈስ ቅዱስ አለ፣ ወደ እውነት የሚመራ ከመንፈስ ቅዱስ አንጻር ነው እውቀታቸው እንኳን። ለምሳሌ ቅድም ጠቅሼው ነበር፣ ጴጥሮስ ሐናንያና ሲጳራ ሲያታልሉ ታውቋል። አንተ በሄድከው logic ከሄድን በቃ የሆነ ቦታ ውስን ነው። ቤት ውስጥ ካለ ከቤቱ ውጭ የለም። ለምሳሌ ኑሃሜ እዚህ ጋር እያየናት የሆነ ክፍል ውስጥ ቁጭ ብላ live እያየናት ነች። ግቢ ውስጥ የለችም። የሆነ ቦታ ላይ ግቢ ውስጥ ወይም ደግሞ ከአጥር ውጭ ምናምን የለችም፣ ውስን ነች። ጴጥሮስም እንደዛው ነበረ። የሆነ ቦታ አለ። ሐናንያና ሲጳራ የሄዱበት ቦታ ገንዘባቸውን ሸጠው ምናምን እንትን ያሉበት ቦታ እሱ የለም የለም። እንዴት አወቀ? መንፈስ ቅዱስ ገልጾለት። ዮሐንስ በምድር ያሉ ከምድር በታች ያሉ ፍጥረታት ሁሉ ክብር ለእግዚአብሔር ይሁን ሲሉ ሰማው ይላል። እሱ ውስን ነው። እንዴት ሰማ? እግዚአብሔር ገልጦለት። በብሉይ ኪዳንም ሄደን የግያዝና የኤልሳን ማየት እንችላለን። እግዚአብሔር ገልጦ አለቀ። እኛም የምናምነው ይህ ነው። በዋናነት ግን ጸሎት በዋናነት እገዛን መጠየቅ እንጂ የእግዚአብሔርን ቦታ መተካት ነው ብለን አናምንም። ጳውሎስ በተደጋጋሚ ስለ እኔ ጸልዩ ሲል እሱ ወደ እግዚአብሔር ስለማይጸልይ ነው አይደለም። በቃ ንጽጽር ውስጥ አይቀርብም። ቅዱሳን እገዛቸውን መጠየቅ ወይም ደግሞ የቤተ ክርስቲያን አንዱ ብልት ለአንዱ ብልት መጸለይን ከእግዚአብሔር ጋር ወደ እግዚአብሔር ከመጸለይ ጋር ማነጻጸር በራሱ ትልቅ ስህተት ነው። ለምን ከተባለ ጳውሎስ ለምሳሌ ስለ እኔ ጸልዩ በተደጋጋሚ ነው የሚለው እና ስለ እኔ ጸልዩ ብሎ ሲል ስለ እግዚአብሔር መጸለይ እንዳለበት ሳያቅ ነው አውቆ ነው ልንለው አይደለም። እንዴት አድርገን መጸለይ እንዳለብን የነገረን፣ ቆይ አንዴ አልጨረስኩም። የነገረ እየመለስኩ ነው፣ by the way ጠይቀኝ እየመለስኩ ነው። እሺ
ስለገባኝ ነው። በደንብ እኮ ስለገባኝ ነው። አሁን የምትለው
ደስ ብሎኛል ስለገባ። 1100 ሰው ግን አለ። አንተ ብቻ አይደለም ያለው።
ይቅርታ። እሺ።
ስለዚህ ጳውሎስ ስለ እኔ ጸልዩ ብሎ ሲል ወደ እግዚአብሔር ስለመጸለይ የምናነጻጽርለት ከሆነ ይሄ እኛ ጋር ትልቅ ስህተት እንዳለ ያሳያል። ምክንያቱም ለጳውሎስ ወደ እግዚአብሔር መጸለይን ልናስተምረው አንችልም። ልክ እንዲሁ እኛ ወደ እግዚአብሔር መጸለይ እንዴት እንዳለብን ሰው መጥቶ ሊያስተምረን አይችልም። ምክንያቱም ሁልጊዜ 24 ሰዓት ቤተክርስቲያናችን እግዚኦ መሐረነ ክርስቶስ፣ ጌታ ሆይ ማረን ትላለች። ስለዚህ ወደ እግዚአብሔር ትጸልያለች። ወደ ህብረቱስ አንዱ ለአንዱ መጸለይ ያለበት አይደል? በትክክል ይተሳሰቡ ዘንድ ነው የሚለው ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ አንዱ ብልት ለአንዱ ብልት የግዴታ ነው የሚያስበው። ምክንያቱስ የቤተክርስቲያን ባህሪዋ ነው፣ መነጣጠል የለም ህብረት ስላለ ማለት ነው። ስለዚህ በህብረቱ መካከል ስላለው መተጋገዝ ካወራን አንዱ ለአንዱ አግዘኝ፣ ጸልይልኝ ይላል። ሰማ አልሰማ ጉዳዩ አይደለም። ለምሳሌ ጳውሎስ ለሄኔሲፎሩ ቤተሰብ በዚያን ቀን ጌታ ምሕረት ይስጠው አለ። ሄኔሲፎሩ ሰማ አልሰማ ጉዳዩ ነው ለጳውሎስ። እሱ ስለሰማኝ ወይም ስላልሰማኝ መጸለይ ያለብኝ የለብኝም የሚለው ለጥያቄ አቅርቦታል እንዴ? አላቀረበውም። በቃ በዚያን ቀን ጌታ ምሕረት ይስጠው አለ ለሄኔሲፎሩ ሰው ምሕረት ይስጠው አለቀ። ምሕረት ሰጪው ማን ነው? እግዚአብሔር። ከኛ ምን ይጠበቃል? ለሌላው ብልት መጸለይ፣ ሌላውን ለእግዚአብሔር መተው ነው። አሁን እኮ የእግዚአብሔርን ቦታ ሁሉ እኛ እንስራ ነው ጉዳዩ። So ከዛ አንጻር ነው እኛ የምናምነው። ለማንኛውም እኔ ጨርሻለሁ።
እሺ ኢዮባ thank you እሺ ስላብራራ። ይኸውልህ እኔ ያልኩት ምን አሁን ባልከው ሀሳብ ሙሉ በሙሉ እስማማለሁ። ማልስማማበት ደግሞ ሌላ አሁን ያብራራኸው ልክ ነው። እንደዚህ ከሆነ እኔ አንደኛ አንድ point ደግሞ እንድታስተካክልልኝ የፈለግኩት ምንድን ነው፣ ለሲኒፎሩ ሰዎች ሲጸልዩ ሲኒፎሩ ሰማው አልሰማው ምን አገባው ጳውሎስ ነው ያልከው። እኔ እኮ ለሱ ለአንተ ሲጸለይ መስማት አለመስማትህን እኮ አይደለም፣ ወደ አንተ ስጸልይ እኮ ነው ያልኩ። ወደ አንተ ስጸልይ ልትሰማኝ አትችልም እያልኩኝ ነው። ወደ አንተ suddenly እኔ እዚህ ሆኜ በምጸልይ ሰዓት አንድ ቅዱስ የተባለ ሰው ሊሰማኝ አይችልም። ግን እግዚአብሔር አሳስቦት ደግሞ ስለ እኔ አስቦ በመንፈስ ቅዱስ እርዳታ ደግሞ ስለ እኔ ሊጸልይ ይችላል። ራሱ ሰውየው ስለ እኔ ሊጸልይ ይችላል። አንተ somewhere ሆነህ ስለ እኔ ልትጸልይ ትችላለህ፣ መንፈስ ቅዱስ አሳስቦ። ግን እኔ ከዚህ directly የምጸልየውን ጸሎት ልትሰማኝ አትችልም ነው። እዚህ ቁጭ ብዬ የምጸልየውን ልትሰማኝ አትችልም። አጠገብ ያለውን ጸልይልኝ ስል ልትሰማው ትችላለህ። ያ እኔ እንትን እላለሁ። ለቤተ ክርስቲያን እርስ በርስ መጸለዩን በደንብ አምንበታለሁ፣ ተገቢም ነው እላለሁ። አንዱ ለአንዱ መጸለይ ያለበት በሱም አምናለሁ። የእኔ point እኔ አንተን ወደ አንተ ማለት ነው እዚህ ቁጭ ብዬ እዮባ እንደዚህ አድርግልኝ አምላክን ለምንልኝ ብዬ ብጮህ ከዚህ በጭራሽ አትሰማኝም ነው። ገብቶሃል? በአጸደ ገነት ውስጥም ያሉ ሰዎች ነፍስና መንፈስ ስላላቸው አንተም እዚሁ ያለ ነፍስ ስጋ መንፈስ ስላለ ይሄንን ካልሰማ እነሱም አይሰሙም። ለምን? Bound ናቸው። የሰው nature ኡ ነው። ግን እግዚአብሔር አሳስቦት ግን እነሱ እመቤታችን ድንግል ማርያምም ልትጸልይልን ትችላለች። እግዚአብሔር አሳስቧት ስለኔ፣ እኔ ግን ቀጥታ ብጸልይ አትሰማኝም። ይሄ ሊሆን አይችልም። Understand ለማድረግ በጣም easy ነው እያልኩኝ ነው። ግን አንዱ ለአንዱ አይጸልይም፣ የቅዱሳን ጸሎት ለእኛ ምንም አያደርግም እያልኩኝ አይደለም። ቀጥታ ግን ወደ እነሱ መጸለይ ለማይሰማ ድምፅ ጊዜ መፍጀት ነው። ግን እግዚአብሔር ደግሞ አሳስቦን አንዱ ለአንዱ በጣም easy ነው።
ጊዜን ያሳሰበው
የእግዚአብሔር ቃል ማለት ነው ለድሆችም ለታናናሾችም understand ለማያደርጉትም እንድንረዳው የተጻፈ ቀላል ነው።
ጊዜውን ያሳሰበው
በእውነት ነው።
እሺ
ሰው ነው ሰው ላይ የሚያከብደው እንጂ ማለት ነው። ለመረዳት በጣም easy የሆነ fair የሆነ ነገር ነው እግዚአብሔር የሰጠው ለአዋቂውም ለደቂቁም ለተማረውም ላልተማረውም እንዲገባ ተደርጎ ለምን መንፈስ ቅዱስንም ሰጥቶን ማለት ነው እንድንረዳ እሱን ለመረዳት
እሺ አሁን ይሰማል፣ እሰማሃለሁ።
ከ point ኡ እንዳንወጣ እሺ፣ point ኡ ሌላ ነው። ወደዚህኛው point እንመለሳለን። ስለዚህ
አንድ አዳምጥ፣
አሁን ስለተናገርኩት point ሳይሆን ስለተነሳንበት point እንድታወራ እባክህን።
አዳምጥ።
እሺ።
ስለምን ማውራት እንዳለብኝም ልትነግረኝ ነው። አሁን ያወራኸውንም ላይ ጭምር አወራለሁ እና ስለዚህ አታውራ፣ ስለዚህ አውራ እንዳትለኝ፣ ምክንያቱም እንዳይወራ ከፈለግ ቀድሞ ለማውራት ነበር።
እሺ ችግር የለውም።
ለማንኛውም አዳምጥ።
እሺ፣ ችግር የለውም። ችግር
አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? እስከ መቼ ድረስ አትፈርድም? ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት ይላል። እነማን ናቸው እነሱ?
ቅዱሳን።
የታረዱ ነፍሳት።
አዎ፣ የታረዱ ቅዱሳን ማለት ነው።
አዎ ነፍሳት ይላቸዋል።
መስዋዕት የሆኑ ቅዱሳን። አዎ፣ ራእይ ላይ ነው ያለው።
በሰማይ ይጸልያሉ፣ ይጸልያሉ በሰማይ።
ራእይ እሱን እኮ ነገርኩህ እኮ ይጸልያሉ አልኩህ።
ይጸልያሉ። እሺ ይጸልያሉ።
አዎ
በጣም ጥሩ። በምድር በሚኖሩት ላይ እንዳልተፈረደ በምን አወቁ?
አዎ። ስለ ቤተ ክርስቲያን ነው የሚጸልዩት።
እሺ የቱ ጋር ነው ስለ ቤተክርስቲያን የሚጸልዩት የሚለውን አሳየኝ። ጥሩ ነው፣ ስለ ቤተክርስቲያን ነው የሚጸልዩት ማለት ጥሩ ነው፣ ግን አሳየኝ ማለት ጥሩ ነው፣ ግን አሳየኝ ጥቅሱን።
እኮ እሱ እሺ እዮባ ጠየከኝ አይደል እኮ ላውራ። እሺ ደግሞ
አውራ ብዬ እኮ ዝም ብያለሁ። ለምንድን ነው የምታማርረው?
እኮ እሱን ልነግርህ ነው። ይኸውልህ እነሱ መስዋዕት ሆነው ደማቸው ፈሶ በበጉ ወንበር ፊት ሆነው ነው ይሄን የሚጠይቁት።
አሳየኝ ያልኩህ ማብራሪያውን ሳይሆን ጥቅሱን ነው። እባክህ እባክህ ተው ወዳጄ፣ ጥቅስ አሳየኝ ስል ሌላ ትናገራለህ።
የቱን ነው ማሳየው?
ስለ ቤተክርስቲያን የሚጸልዩት አላልከኝም እንዴ?
የቱን ነው ማሳየው? ስለማን ነው የሚጸልዩት? ስለ ራሳቸው እኮ ነው የሚጸልዩት። ስለ ቤተክርስቲያን ማለት ስለ ራሳቸው ማለት ነው፣ ስለ ቅዱሳን።
ስለ እነሱ ምን ለማግኘት?
እነሱ ሰዎች ታርደው ነበር የሄዱት። እሺ ልንገርህ፣ ታውቀዋለህ ለምን እንደምጠይቀህ። እነሱ ሰዎች ታርደው መስዋዕት ሆነው ነው።
ጥቅሱን የጠየቅኩህ ነው። ጥቅስ
ራእይ ላይ አሁን ያነበብክልኝ ክፍል እኮ ነው።
እኮ አሁን ያነበብኩልህ ላይ ምኑ ጋ ነው ስለ ቤተክርስቲያን የሚለው ነው ያልኩህ። እባክህ ተው።
አይደለም፣ ቅዱሳኑ ይላል እሱ ላይ። እሱን እኮ ነው የምልህ። ቅዱሳኑ ይላል የሚለውን ልንገርህ።
እሺ።
ቅዱሳኑ እስከ መች ነው ስለዚህ ደም ማትፈርደው ብለው ስለ ራሳቸው ስለፈሰሰው ደም ማትፈርደው ብለው ጠየቁት።
እንዳልፈረደ በምን አወቁ?
እሱ ፍርድ መች ነው የሚሆነው? At the end of ገብቶሃል አይደለ? World ነው የሚሆነው። የመጨረሻው ጊዜ ነው የሚሆነው እሱ ፍርድ።
እሱን ፍርድ ነው እየጠየቁት ያሉት። በ revelation ነው፣ በመገለጥ ነው። For future።
የቱ ፍርድ? የቱ ፍርድ?
የቱ ፍርድ? የመጨረሻው ዘመን ፍርድ ነዋ።
ስለዚህ አላወቁም ነበር።
እንዴ? እየለመኑት እኮ ነው፣ እየጠየቁት ነው። እስከ መች ነው ማትፈርደው አሉ ይላል።
እንዳልተፈረደ በምን አወቁ ነው አይኔ ጥያቄ።
እንዳልተፈረደ they know ያውቃሉ እንጂ እንዴት ነው?
ስለዚህ ያውቃሉ ማለት ነው።
እንዴ አንተ አሁን የመጨረሻው ዘመን ሆኖ ሰይጣን ላይ እንዳልተፈረደ አታውቅም?
ለኛ በህይወት አለ እዚህ አለ፣ እኔ እዚህ አለ።
ታውቃለህ እኮ እነሱም እዛ አሉ ያውቃሉ። እኔ አያውቁም መቻልኩኝ ከእውቀት ነፃ ናቸው እኮ አላልኩም። ግን ስለ እኔ specifically እዚህ መጥተው የማወቅ እንትን የላቸውም እያልኩ ነው።
እባክህ አንዴ አንዴ እሱም ጋር እንሄዳለን። በደንብ ነው የምናየው። ስለዚህ እውቀት እንዳላቸው ታምናለህ?
በደንብ። ነፍስ ውስጥ እኮ ነው እውቀት እንደውም ያለው።
ጎበዝ። እኔ አሁን ጥሩ ነው እንደዚህ እንትን እያለን እያወቅን ስንሄድ ደግሞ ጥሩ ነው። እግዚአብሔር ይመስገን ነው የምንለው። ምን እንላለን? ደስ ይላል። እሺ ወደ ሉቃስ ላይ እንሂድና ሉቃስ ወንጌል ላይ ደግሞ አንድ የምናገኘው ነገር አለ። እንደዚህ የሚል ሀሳብ አለ። ምን ይላል? ቁጥር 19 ጀምሮ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱለት ነበር። ድሃውም ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር ደግሞ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለው። አብርሃም በምድር የነበራቸውን ኑሮ እንዴት አወቀ?
ያ ክፍል የተናገረው ኢየሱስ ክርስቶስ ነው። ስለ መንግስተ ሰማያት ምሳሌ ነው የተናገረው። በምሳሌ እያስተማራቸው ነው። ይሄንን ታምናለህ?
የጠየቅኩህን መልስልኝ።
እኮ እሱን እየመለስኩልህ እኮ ነው። በጥያቄ እኮ እየሄድኩኝ እኮ ነው።
መልስ መልስ፣ ጥያቄን መልስ።
እሱ ክፍል ስለምንድን ነው የሚናገረው?
የጠየቅኩህን መልስ እባክህ ወዳጄ። ኑሐሚን በጣም እንቅልፏ መጥቷል። ዱካክ ልትጥልብን ነው። አሁን ቀኔ ራሱ እንቅልፍ ሊመጣ ነው። እስኪ አንተ እንኳን ነቃ አድርገን ቶሎ ቶሎ እየመለስክ።
ይኸውልህ እሱን በምሳሌ ነው የነገረው። እሱን ክፍል ገብቶሃል?
በምን ተናገር አልጠየኩም። በምን ተናገር አልጠየኩም። አብርሃም እንዴት አወቀ ነው የኔ ጥያቄ።
አብርሃም ሄደው ወደ አብርሃም በ principle ደረጃ ጸለየ አልክ። Okay ጸለየ። ከዛ ደግሞ አብርሃም
እኔ አላልኩም። ያልኩ አብርሃም እንዴት አወቀ ብቻ ነው። ተው እንዲህ አልክ አላልክ እንተውና አንተ የጠየቅኩህን መልሰው።
እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው።
እሺ እግዚአብሔር ገልጦለት ነው። ስለዚህ በሰማይ ሆኖ በምድር የሚደረገውን ያውቃል።
እግዚአብሔር ሲገልጥልህ አዎ።
ጎበዝ።
እኮ እሱን እኮ ነው የምልህ እኮ እኔ መች ካድኩኝ እኮ እሱን።
ኧረ ቆይ አልጨረስኩም ወዳጅ።
እሺ።
አልጨረስኩም። በሲኦል ያለው ወደ ማን የጸለየው?
ወደ አብርሃም።
የጠየቀው?
ወደ አብርሃም።
እሺ ተሳስቷል ወይስ እውነት ትክክል ነው?
ሰውየው እዛ ጋ እንግዲህ ጠይቆታል። ትክክል ነው።
እሺ ስለዚህ እኔም አሁን ለምሳሌ አብርሃምን ብጠይቀው ስህተት ነኝ ልክ?
አብርሃምን ብትጠይቀው እኔ ስህተት አላልኩም፣ አይሰማህም ነው የምልህ። ጭራሽ አይሰማህም።
ስለዚህ ይሰማል አይሰማም እንትተውና ወይም እንመጣበታለን። ግን እኔ ስህተት አይደለም።
እሱ ስህተት አይደለም። ሲጀመር በምሳሌ ያስተማረው እንጂ።
አንዴ ቆይ አንዴ፣ እሺ፣ መጠየቄ ስህተት አይደለም የሚለውን አሁን መጸለይን በነገራችን ላይ እኛ ወደ ቅዱሳን መጸለይ እየተባለ የሚነገረው ጥያቄ ነው። እሺ፣ እንጂ ልክ እግዚአብሔርን አድርግልን እንደምንለው አይደለም። ጸልዩልን ነው ለቅዱሳን የምንለው። ህብረቱን ስለኛ አሳስቡልን ነው፣ ሌላ ነገር አይደለም። ልክ ጳውሎስ ስለኔ ጸልዩ እንደሚለው ልክ እንደዛ ነው። ጸልዩልን ነው እንጂ ልክ ቆይ አንዴ አንዴ ወደ እግዚአብሔር ወደ ምንጸልየውን አይነት ነገር አይደለም። እና የኛ የጸሎታቸውን እገዛ ነው እንደመጠየቅ ነው። ለማንኛውም ግን ወደ አብርሃም መጸለይን ስህተት አይደለም ብለኸኛል። በጣም ጥሩ። ወደ አብርሃም ስጸልይ ግን የኔን ጸሎት እግዚአብሔር ይገልጥለታል ብዬ አምኜ ብጸልይ ስህተት ነኝ?
የአንተን ጸሎት እግዚአብሔር ይገልጥለታል ብለህ ለማን ከጸለይክ?
ወደ እግዚአብሔር።
ወደ እግዚአብሔር ከጸለይክ እግዚአብሔር ይገልጥለታል ብለህ አዎ ስህተት ነው። ለምን መሰለ?
ለምን?
Okay፣ እሱን ልምጣልህ።
ናሊ ቅድም ግን እግዚአብሔር ገልጦለታል ብለህ ነበረ። በምድር
አዎ፣ እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው። እግዚአብሔር
ሳምን ነው ስህተት የሚሆነው። እግዚአብሔር ገለጠለት የሚለውን አንተ ስታምን ልክ ሆኖ እኔ ሳምን ስህተት ይሆናል ማለት ነው።
አይደለም እዮባ፣ እንደዛ አላልኩም። ይኸውልህ እዮባ፣ specifically እዮብ፣ እሺ፣ specifically እግዚአብሔር ለ purpose exceptionally የሰዎችን አይን ይከፍታል። እነ ሲጳራ በሸወዱ ጊዜ፣ ቅድም ስታነሳው ነበረ። በሸወዱት ጊዜ፣ መባን ባጭበረበሩ ጊዜ የእግዚአብሔር መንፈስ ለጴጥሮስ አይኑን ከፍቶ ባሉበት ቦታ ተናግሯቸዋል። አንድ ይህ ማለት ሌላ ቀን እነ ሲጳራ የሚያደርጉትን each and every touch ኣቸውን ያያል ማለት አይደለም ጴጥሮስ።
ማን ያለው?
እ?
ማን ያለው?
Bible ኡ ነው። Bible ኡ እኮ ነው የሚለው።
የቱ ጋር? የቱ ጋር?
ጥቅስ ልትለኝ እንዳይሆን ብቻ ለዚህኛው እንደዚህ እያወራን ለዚህኛው ጥቅስ እንዳትለኝ።
ያያል ማለት አይደለም አልክ። አይደለም ካልክ የሆነ ማስረጃ ሊኖር ይገባል አይደል?
ይህ ጳውሎስ ስለ እያንዳንዱ ሰው ሲያይ ነበረ ነው የምትለኝ? ስለ እያንዳንዱ ሰው
አንደኛ ስለ ጳውሎስ አይደለም እያወራን
ስለ ጴጥሮስ፣ sorry፣ ስለ ጴጥሮስ እያንዳንዱን ሰው ቤት እንዲህ አይነት ትናንሽ እንትኖችን እንትን አንበል። ለምን መሰለህ? ትልቅ ነገር እያወራን ስለሆነ
ስለ እያንዳንዱ ቤት ነው እያወራን ያለ ነው። ስለ እያንዳንዱ ቤት ነው እያወራን ያለ ነው።
እሱን እኮ ነው የምልህ። Specifically አልኩህ እኮ፣ እኔ እኮ ምንም እኮ አላልኩም። Specifically with purpose ለሆነ specific ነገር እግዚአብሔር
አንዴ በቃ አንዴ ቆይ። ለጴጥሮስ እግዚአብሔር ገልጦለታል አይደለ?
አዎ።
ይሄን ይሄን አልገልጥለትም ያለው አለ?
የለም።
በቃ አለቀ። መች እንደሚገልጥለት አታውቅም።
አዎ። ስለዚህ ግን እኔ
ታውቃለህ። ቆይ፣ እንደሚገልጥለት ታውቃለህ። መች እና ምን እንደሚገልጥለት ግን አታውቅም አይደል?
100% እንደሚገልጥለት እርግጠኛ አይደለሁም።
እንደሚገልጥለት አታውቅም።
ይችላል፣ ላይገልጥለትም ይችላል። የኔ መልስ
ምን አይደለማ እሷ ሊገልጥለት ይችላል፣ ላይገልጥለት ይችላል የምትለው የሆነ ነገር አለ።
አዎ፣ እሱን እኮ ነው የምነግርህ። እሱ ምን መሰለህ፣ እግዚአብሔር በፈቀደው በሚያስፈልገው መንገድ ለጴጥሮስ ስለ እኔ ሁኔታ መግለጥና ለእኔ እርዳታ መቅረብ ባለበት ሰዓት ይገልጥለታል። መግለጥ ባሌለበትና መግለጥ በሌለበት ሰዓት ደግሞ አይገልጥም። አለቀ በቃ። የእግዚአብሔር ፍቃድ።
የቱ ነው መግለጥ የሌለበት ሰዓት ታውቀዋለህ? መግለጥ የሌለበትን ሰዓት።
ጳውሎስ፣ እሺ፣ ጳውሎስ ማለት ነው። እሺ፣ ይሄንን ልጠይቅ። ጳውሎስ
መግለጥ የሌለበትን ሰዓት ታውቀዋለህ ወይ?
አዎ፣ አልገለጠለትም። ያልገለጠለት አለ ብዙ ነገር ማለት እኮ Anytime.
መቼ ነው መግለጥ የሌለበት ሰዓት? መግለጥ የሌለበት ሰዓት መቼ ነው? ያልገለጠለትን አልጠየቅኩም። መግለጥ የሌለበት ብለህ ያልከው ይኸውልህ፣ አንዴ ቆይ።
Anytime.
መግለጥ የሌለበት ብለህ የወሰንከው ሰዓት አለ አይደለ?
Anytime. እ?
መግለጥ የሌለበት ሰዓት አለ አልክ። ለእግዚአብሔር የማይገልጥበትን ሰዓት ወሰንክለት።
አይደለም፣ ለእግዚአብሔር አይደለም። ተው ተው፣ እንደዚህ ማን አድርግ ተው። እኔ እንደማልል ታውቃለህ። ሁለታችንም የእግዚአብሔር አማኝ ነን። የሆነ ነገር እንትን ቢለን ተው፣ እንደዛ እንደማልል ታውቃለህ።
እኔ እንደዛ እሺ በቃ ወዳጅ በቃ አንዴ እንዲህ እናድርግ፣ እንዲህ እናድርግ።
እንደዛ እኔ ያልኩት እሺ፣ አንዴ ስማኝ፣ አንዴ ስማኝ።
አንዴ ቆይ። አንዴ
እኔ ያልኩት ምን መሰለህ?
አንዴ ቆይ።
እሺ።
ቆይ አንዴ።
እሺ ልስማ። እሺ።
በአጭሩ ይኸውልህ፣ እግዚአብሔር ምን ይገልጽለታል ምን አይገልጽለትም የሚለውን አታውቅም፣ እኔም አላውቅም።
የምናውቀው ግን እግዚአብሔር ለቅዱሳኑ መግለጥ እንደሚችልና ሲገልጥ እንዳየን ነው። ስለዚህ ይሄን አይገልጥለትም የምትለው የምትጠቅሰው ነገር የለህም ከመጽሐፍ ቅዱስ። ይሄን አይገልጥለትም የምትለው ካለ ትጠቅስልኛለህ። ጥቅስ ነው የጠየኩህ።
እሺ ልንገርህ።
ቆይ አልጨረስኩም። እሺ ቀጥል ቀጥል፣ በቃ እሺ።
እሺ ልንገርህ።
እኔ እኮ አሁን አሳጥረ ነው ለልጅቷም ዘግተን እንድንወጣ
ኢዮብ። አዎ እኮ አሳጥረ ነው። ይለ እኔ ያልኩ
ያነሳው ነገር
የእግዚአብሔር ሁሉን ቻይነት ላይ እንትን እያልኩ አይደለም። ወደዛ አትውሰድብኝ። እግዚአብሔር ሁሉን መግለጥ ይችላል። እንደ ፍቃዱ ግን ሊገልጥልህ የፈለገ ጊዜ አለ፣ ሊገልጥልህ የማይፈልግ ጊዜ አለው። እግዚአብሔር እንደ ፍቃዱ ለ specific purpose ለአንተ ስለ እኔ እንድትጸልይልኝ ሊነግርህ ይችላል። ቀስ ብዬ ማውራው point ኤ እንድትረዳኝ ነው። Specifically ስለ እኔ ማለት ነው። አንተ እንትን እንድትል ማለት ነው even ጳውሎስ
አረ ጥቅስ ጥቀስ እባክህ።
ኢየሱስ ክርስቶስ አይደለማ ላስረዳ ነው ከ Bible ኢየሱስ ክርስቶስ ተገልጦለት
እኮ ጥቀሰዋ ታዲያ። ጥቀሰው ጥቅሱን እስኪ፣ ተቸገርን እኮ።
የሐዋርያት ስራ ላይ እኮ ነው። የሐዋርያት ስራ ላይ አለ።
የቱ ጋር?
Act ላይ።
የሐዋርያት ስራ የት?
እሺ አውጣልሃለሁ።
አውጣልኝ በቃ።
እሺ የሐዋርያት ስራ ላይ አለ። Point ኡን ልንገርህና ሄጄ አውጣልህ።
አውጣው። አይ አውጣውና ትነግረኛለህ። አውጣውና ትነግረኛለህ። ኑሐሚን መተኛት ትችያለሽ። በቃ እንዴ ሰው እንቅልፍ ነስተ አንተ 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 ጥቅስ
ይሄ point ይሄ አይደለም። በዚህ ለምን ጊዜ
ሀሳባቸውን እንዳልሰርቅ ብዬ ነው ትንሽ ስለደከመ እንጂ እየሰማችሁ
ይሄ ለምን በዚህ ጊዜ እንፈጃለን?
አይ አንተ ጥቅሱን አንተ
ቅድምም በዚህ ርዕስ ነበረ እንትን ስንል
ጥቅሱን አመጣለሁ። ይሄ ጥቅሱ ምን መሰለ የሚለው?
እስኪ አንዴ ቆይ ጥቅሱን አንጣ፣ እኔና እሷ እናውራ።
ኢየሱስ ክርስቶስ ተገለጠለት
ኧረ እባክህ አንዴ ወዳጅ ጥቅሱን አንተ አንጣ፣ እኔና እሷ እናውራ።
ለጳውሎስ እኮ እናውጣ አውጣዋለሁ። እሱን ችግር የለውም። ኢየሱስ ክርስቶስ
አውጣ ታዲያ አውጣ፣ በቃ አውጣና አንጣ። ከዛን እኔና እሷ እናውራ። ለምንድን ነው የማሰማኝ? እሺ ኑሐሚን ቀጥይ፣ አውሪ ትንሽ እስኪ።
ቅድምም በዚህ ርዕስ ስናወራ ስለነበር ብዬ ነው። ከዲያቆን ጋርም በዚህ ርዕስ ነበር ሲወራ ነበር። ግን አሁንም ቢሆን ችግር የለውም ማውራት ትችላላችሁ። እኔን ሲያዩ ትንሽ እንትን ሀሳብ ይሰርቃል ምናምን ብዬ ነው እኔ እያዛጋው ምናምን ስለነበረ ለዛ ነው ቪዲዮ
1100 ሰው ላይ ድፋቅ ኑሐሚን 1100 ላይ እንቅልፍ መጣል። ይሄ ከባድ አይሆንም?
ለዛ ነው እኮ እንዳይደብራቸው ብዬ ነው ቪዲዮን ያዞርኩት።
እኔ ራሱ አሁን እንቅልፍ እንቅልፍ እያለኝ ነው በአንቺ ምክንያት ደህና የተነቃቃሁትን ሰው።
ኦ፣ surprise አለኝ። Surprise ስ አይደለም ለነገሩ የሆነ ስጦታ ተልኮልኝ እሱን አሳያቸዋለሁ ብያቸው ስለነበር ለዛ ነው ቁጭ ያልኩት።
አሳይን እስኪ እስከዛን አሳይን።
ኤርሚ ቆይ ኤርሚ ከገባ ላሳይ። አብሬ ያለው እንድትጠሪ ምናምን ብሎ ነበር ትናንትና። Actually guest ኡን ዘግቶታል።
Okay ነው እንዴ? እንውረድ።
አረ ለምን እንዴ አውሩና እናንተ ስጨርሱ እንጠራውና ከዛ አብረን እናያለን።
እሺ ወንድማችን ጥቅሷን አንዴ ቶሎ በልና።
Hello፣ የሐዋርያት ስራ ምዕራፍ 9ን አውጣው። ስለ ጳውሎስ መጠራት የሚያወራበትን ማለት ነው።
እሺ።
የሚረዳን ሰው ካለ እዚህ ጋር display ው ላይ አምጡ።
አንብበው።
እኮ እኔ back ካልኩኝ pause ሆናለሁ። ለዛ እኮ ነው ቅድም ስናገር ስነግራት ነበረ Bible ስላልያዝኩ ነው።
ስንት እኔ ላውጣለህ?
ሐዋርያት ስራ ምዕራፍ 9 ቁጥር
ምን ላውጣለህ?
የሐዋርያት ስራን ምዕራፍ 9 ስለ ጳውሎስ መጠራት ነው የሚያወራው። እሱን ሙሉ ክፍል አውጣ።
ሐዋርያት ስራ ምዕራፍ 9 ቁጥር ስንት?
ከቁጥር 1
ሙሉ የሚባል ነገር የለም። ኧረ ተው ተው ተው፣ እንዴ አንተ በሰው ሰዓት ትቀልዳለህ እንዴ?
ሙሉ የሐዋርያት ስራ ምዕራፍ 9 እሺ፣ ይታያል።
አዎ ይታያል። አዎ።
አዎ።
Specific አንድ ቁጥር ጥቀስና ከጥቅሱ ይነበብ።
እኮ ከ1 ጀምራ እስከ 10 ድረስ ታንብበው።
አይ ከ1 ጀምሮ እስከ 43 ነው ያለው ወዳጄ።
አንተ የትኛውን ቃል ነው የፈለግከው? ማለት በጣም የፈለግከውን ቃል እናንብብ።
ይኸውልሽ ጳውሎስ ተመርጦ ማለት ነው ኢየሱስ ክርስቶስ ተገልጦለት እዚህ ጋር ይሄ የሚያወራው class ማለት ነው።
ከ3 ጀምሬ ላንብበው እንደዛ ከሆነ።
እሺ።
አይ ከ4 ልጀምር። በምድር ላይም ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ።
እሺ ይሄንን
የመውጊያውንም ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው።
አዎ፣ ይሄኛውን ማለት ነው። ይሄኛውን መጠራት ይዞ ሄዶ ለጴጥሮስ በነገረው ሰዓት እነ ጴጥሮስ justification ፈልገዋል። ገብቶሻል? ከዛ በኋላ ነው ነብይ ሄዶ ነብይ ጋር ሂድና ብለው ነቢያቱ ነብዩ ጋር ልከውት እንደገና justify ያደረጉባቸው። አሁንም ካወጣን ጊዜ ስለምንፈጅ ነው እንጂ አወጣዋለሁ። ዋናው ምንድን ነው?
ደህና ደሩ። በቃ ወዳጅ፣ በቃ በቃ።
እና ይሄንን መጠራት ይዞ
እኔ በቃኝ ወዳጅ። እንዲህ
ለምን
ትቀልዳለህ እንዴ አንተ?
ምንድን ነው ያልተዋጠ?
አጥናናና አጥናናና።
ነገርኩህ እኮ። ምንድን ነው የማጠናው?
ጥያቄ ካለ በውስጥ ጻፍልኝ። እሺ።
ምንም ጥያቄ የለኝም። እኔ እኮ የነገርኩህ እኮ ማለት ነው የሚገልጥልህም ማይገልጥልህም ነገር አለ ነው።
ከሌለ ማውራት
ገብቶሃል? ጴጥሮስ ስላልከኝ ነው። ለጴጥሮስ የገለጠለት እና ያልገለጠለት ነገር አለ። ጳውሎስ ይህንን ትልቅ መገለጥ እንኳን ይዞ ሄዶ ከእግዚአብሔር የተገለጠለትን
እንትኑን ስታሳይ ታችሁኝ ያለው። እሺ።
እሺ።